ደጃች ውቤ ሰፈር ከ140 ዓመት በፊት የተሰራውና የንግስት ዘውዲቱና የደጃች ውቤ ጫጉላ ቤት የነበረውን፣ አሁን ደግሞ የአዲስ አበባ የምግብ አዳራሽ ተብሎ የሚጠራውን ቤት ላሳያችሁ። ቤቱ እጅግ በጣም ሰፊ፣ ብዙ ክፍሎች ያሉትና የድሮ style ኡን የጠበቀ ነው። ሜኗቸውና ምግባቸውም ባህላዊ essence ኡን በጥንቃቄ የጠበቀ ነው። እኛ ከሜኗቸው ያዘዝነው የአዳራሹ ልዩ ምግብና እኛ እዛ የሄድንበት ጊዜ ጾም ስለነበር በየአይነትም አዘን ነበር። የአዳራሹ ልዩ ምግብ ስምንት አይነት ምግቦች ያካተተ ሲሆን በውስጡ ዶሮ ወጥ፣ ቀይና አልጫ ምንቸት አብሽ፣ ቀይና አልጫ ስጋ ወጥ፣ ዱለት፣ አይብ እና ጎመን በስጋ ያካትታል። Portion ኑም ከ2 እስከ 3 ሰው ድረስ በደንብ ይበቃል። በየአይነታቸው ዘጠኝ አይነት ሲያካትት ውስጡ አልጫና ቀይ ምስር ወጥ፣ ድፍን ምስር ወጥ፣ ሩዝ፣ የአበሻ ጎመን፣ ጥቅል ጎመን፣ ሱፍ ፍትፍት፣ የምጣድ ሽሮ እና ቀይ ስር ያካትታል። ምግባቸው taste ኡ traditional essence ኡን በጥንቃቄ የጠበቀ ሲሆን በተለይ የፍስክ ወጦቻቸው ግን ለአንዳንድ ሰዎች ቅባት በዛ ሊልበት ይችላል። የጾም ምግቦቻቸው ላይ እንደዚህ አይነት ነገር አላየሁበትም። እንደነገርኳችሁ ቅባት በዛ የሚልባቸው ምግቦች የፍስክ ወጦቻቸው ብቻ ናቸው። እኔ ከ combo ኣቸው መሃል በጣም የተመቹኝ ምግቦች ዶሮ ወጣቸው፣ ዱለታቸውና ምንቸታቸው ነው። የእንጀራቸው quality እጅግ በጣም አሪፍ ነበር እና ሙሉ በሙሉ የጤፍ እንደሆነ ወዲያው ስትቀምሱት ታውቁታላችሁ። በተለይ ባህላዊ ምግብ የምትወዱ ከሆነ ከጠቀስኳቸው ነገሮች ውጪ የዚህ ቤት ምግቦች ይመቻችኋል። ቤታቸውም እንደምታዩት በጣም ሰፊ ሲሆን የጥንት style ኡን ሙሉ በሙሉ እንደጠበቀ እስካሁን አለ። ከአሰራሩ ጀምሮ ግድግዳ ላይ ያሉት ፎቶዎች የድሮ style ኡን ጠብቆ እንዲቀመጥ የተደረገ ነው። ቤቱ በጣም ሰፊ ስለሆነ የቦታ መጣበብ ብዙ ጊዜ አይኖርም። አዳራሹም ለሰርግና ሌሎች ብዙ ሰው የሚያካትቱ ፕሮግራሞች አመቺ ነው። ለ parking የሚሆንም በጣም ሰፊ area አላቸው። እዚህ መሬት ላይ የምታዩት ምልክትም ንግስት ዘውዲቱና ደጃች ውቤ እዚህ ጫጉላቸው እንደነበር የሚያሳይ ነው። ከዚህ በተጨማሪ የተለያዩ እንደ ማር፣ ነጭ ሽንኩርት፣ እኛ የሞከርነው አይነት ደግሞ ዳግም አረቄና ሌሎችም አይነቶች ሲኖራቸው ባህላዊ ጠጅም ያቀርባሉ። አረቄያቸውም quality ውን በስነ ስርዓቱ የጠበቀ ነው። ለመጠጣትም ቀለል ያለ ሲሆን ጠጥታችሁትም አይረብሻችሁም። እዚህ ቤት እኛ ከሞከርናቸው ምግቦችና መጠጦች ውጪ ሌሎች ብዙ አማራጮች አሏቸው እና እኛ እዚህ የሄድነው restricted በሆነ በጀት ስለሆነ የምግቦቻቸውንና የመጠጦቻቸውን full scope አሳይተናችሁ ላይሆን ይችላል። ግን እዚህ ሜኑ ላይ እንደምታዩት በጣም ብዙ አማራጮች አሏቸው። በአጠቃላይ ይሄ ቤት ከጥንት ጊዜ ጀምሮ እስካሁን ድረስ አብዛኛው ባህላዊ essence ኡ ተጠብቆ ያለ ቤት መሆኑን ተረድቻለሁ። እናም የኢትዮጵያ ባህላዊ ቤትና ባህላዊ ምግብ የምትወዱ ከሆነ ወይም experience ማድረግ ከፈለጋችሁ ሄዳችሁ ሞክሩት።